ውድ ኢትዮጵያውያን፣ የኔንና የዶክተሩን ቃለ ልውውጥ እንዲያው ቢጠቅማችሁ ብዬ ልንገራችሁ ብዬ ነው። ይኸው ምንድን ነው፣ እንዲያው ትንሽ አመመኝና እንዲያው ጉልበቴም እንዲያው ውስጤ እንዲያው ዝም ብሎ አንጀቴ ስልብ እያለ ሲያስቸግረኝ እንዲያው እስቲ ልሂድ ወደ ዶክተር ብዬ የግል ዶክተር ወደሆነ የግል ክሊኒክ ወዳለው ሄድኩኝ። ዶክተሩም ጀርባዬን ተንፍስ፣ ጡቴ ስር ተንፍስ፣ ደረቴን ተንፍስ እያለ በዚህ ጆሮ ላይ በሰካው ነገር ሲያደማምጥ ቆይቶ ወደ ወንበሩ ቁጭ አለና አባት፣ ምንም አይነት በሽታ የለቦትም፣ ግን የተመጣጠነ ምግብ እጥረት አለቦት፣ የተመጣጠነ ምግብ መብላት አለቦት አለኝ። እሺ፣ የተመጣጠነ ምግብ ስትለኝ እንዲያው ምንድን ነው አልኩት። እንግዲህ የተመጣጠነ ምግብ ማለት የኔን የአመጋገብ ስልት ልንገሮ። ጠዋት ቀጠን ያለ ሻይ በገብስ ዳቦ ወይም የስንዴ ዳቦ አሊያም ደግሞ ቤት በተጋገረ ቂጣ ነገር በዛ ጠጥቼ በልቼ እሄዳለሁ። ምሳ ሰዓት ላይ ደግሞ ቆንጆ የአተር ክክ ሽሮ ወፈር ያለ በቃሪያ እና በቲማቲም በልቼ እሄዳለሁ። ማታ ደግሞ ራት የጓያ ሽሮ ነጣ ያለ ቀጠን ያለ፣ እሱንም ደግሞ በቃሪያና በነጭ ሽንኩርት ተደባልቆ እሱን እበላለሁ። ከዚያው ቀጠን ያለ ቡና ጠጥቼ ተኛለሁ። ይሄ እንግዲህ ቆንጆ የተመጣጠነ ምግብ አበላል ነው። ይሄንን ቢመገቡ ምናልባት አሁን ከሚሰማዎት ስሜት ሊያገግሙ ይሻላል ሲለኝ፣ ይህንን አሁን የተመጣጠነ ምግብ ብለህ እንደዚህ እኔን የምትነግረኝ የምትመክረኝ እውነት አንተ ዶክተር ነህ ወይስ እንደው ቁጭ ብዬ እየቃዠው ይሆን ስለው ፈገግ ብሎ አባቴ ዶክተር ነኝ፣ ያዩት ያው እዛ ላይ ያዩት ፎቶ ተለጥፎ ዶክተር ነኝ። ግን ምላስና ሰንበር ሻኛውን፣ ነብሮ፣ ሽንጡን፣ ጎድን ጥብሱን፣ ብሮንዶውንማ ለፕሬዝዳንቷ 2 ሚሊዮን ብር ሰጥተውት አይመጥነኝም ለእኔ አይሆንም ብሎ በትኖ የሄደው እነሱ እነሱ ይብሉት እንጂ እኛማ እኮ የት አግኝተን ሲላቸው፣ ምን አልከኝ? ምን አልከኝ ዶክተር? አልሰማሁም። ምን አልከኝ? ይሄንን 2 ሚሊዮን ብር ከፕሬዝዳንቷ አልቀበልም ብሎ በትኖ የሄደው እውነት ኢትዮጵያዊ ነው ነው ወይስ የአላሙዲን ወንድም ነው ወይስ ልጅ ነው? እስቲ ንገረኝ። ዶክተሩ አይ እንዲህ አይደለም አባቴ፣ አሯሯጭ ነው አሉ። ሯጭ እንኳን አይደለም አሯሯጭ ነው አሉ። ከዚህ ከገጠር የመጣ ደደቦ አሸብር የሚባል ቅል ራስ የሆነ ነው አሉ። እውነትም ቅል ራስ እና 2 ሚሊዮን ብር ከፕሬዝዳንቷ እጅ እንደው በትኖት ሄደ ነው የምትለኝ እንዴ ስለው፣ አባት በምድር በአገሪቱ የሉም ማለት ነው፣ ቴሌቪዥን አላዳመጡም። ልጄ ቴሌቪዥን እኮ ቅንጦት ሆነ። በደህና ጊዜ የገዛሁት ቴሌቪዥን ነው እኮ እዚህም እንደው የተወራገርኩ እንድመጣ ያደረገችኝ የዚያች ቅሪት ናት ልጄ። ስንት ዘመን አለፈኝ። አይ እንግዲያውስ ይኸው እንደነገርኩት ከፕሬዝዳንቷ እጅ 2 ሚሊዮን ብር ኪሴ አይገባም ብሎ በትኖ ሄደ። እና እንዲያው ይሄ ኢትዮጵያዊ ነው ኢትዮጵያዊ ነው ብለህ ታምናለህ? እና የኢትዮጵያ ሕዝብ ዝም አለው? የኢትዮጵያ ሕዝብ ዝም አለው ወይ? መንግስት ዝም አለው ወይ? ፕሬዚዳንት ማለት እኮ የኢትዮጵያ ወኪል ኢትዮጵያ ማለት ናቸው። እንዴት እንደዚህ ሲያዋርዳቸው ዝም አለ? ወይኔ ወይ ነዶ፣ ወይ ነዶ፣ ወይ ነዶ፣ ወይ ነዶ፣ ወይ ኢትዮጵያ፣ ወይ ኢትዮጵያ እዚህ ደረጃ ትደርሺ። በል እንግዲህ ዶክተር፣ እንግዲህ ምንም ማድረግ አልችልም። ጤነኛ የተመጣጠነ ምግብ ካልከኝ ለአንተ የአተርና የጓያ ሽሮ የተመጣጠነ ምግብ ለአንተ ለዶክተሩ ከሆነ፣ ለእኔ ደግሞ ሽምብራና አተር ጓያ በቁጥር እየተሸጡ ባሉበት ይህን አግኝቼ ልመገብ ስለማልችል ሳልበላ እንድጠግብ፣ ሳልለብስ እንዲሞቀኝ፣ ሳልጠጣ እንዲረካኝ ወደሚያደርገው ወደ ፈጣሪ እለምናለሁ። አንተም እንግዲህ ሽሮንና የአተር ሽሮና የጓያ ሽሮህን እየበላህ የሚታክም ካገኘ አክም፣ ጊዜ እስኪመጣ ድረስ እኔም ወደ አምላኬ እጸልያለሁ። ሰላም ሁን ብየው ተነስቸው ወጣሁ። ተመልከቱ ኢትዮጵያውያን፣ 2 ሚሊዮን ብር በዚህ ይበትናል። ሽሮና የአተር ሽሮና የጓያ ሽሮ ዶክተሩ የተመጣጠነ ምግብ ነው እያለ ይበላል። ወይ ኢትዮጵያ፣ ወይ ኢትዮጵያ፣ ኢትዮጵያ፣ የኢትዮጵያ አምላክ በእውነት ይፍረድ። ሰላም ሁኑ። ሊባኖስ ገዳሙ ነኝ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለኢትዮጵያ ይሁን። Bye።